ለትውልዳችንን የምናስተላልፈው ምንድን ነው? እኛ አንድ ህዝብ አንድ ዜጋ ነን። አንድ ህዝብ ስንል እኮ በብሔራችን አይደለም። እኛ አንድ ሀገር ያደረግንን ቋንቋችን አይደለም። ከ80 በላይ ብሔር አለ። ብሔራችን አይደለም። ሃይማኖታ እምነታችን አይደለም። እና ምድራችን የምትባል ነው። እንነጋገር። ዋና ችግሩ የሀገራችን አንነጋገር፣ መተማመን የለም። ሁሌ የሚለው ነገር አለ። ለመተማመን እንነጋገር። መተማመን ካለ ነገሮቹ መፈታት እንችላለን። እና ችግራችንን በመወያየት፣ በመነጋገር፣ በ table መነጋገር እንችላለን። የምንችል ነገር እንችላለን። እና አሁን ደግሞ ለሰዎቹ የሚያስተላልፉ በሙሉ ኢትዮጵያውያን በ emotion እንዳንሆን።
ትልቅ አካል ጠንክሮ እና ኢትዮጵያ ትልቅ ምሰሶ እንዲወጣ የደካማ ውክልና በጣም በጥናት እከሌ እከሌ ሳይባል ከግለኝነትና ከ group ወጥተን፣ ከኔትወርክ ፖለቲካ፣ ከአበልጅ ፖለቲካ ወጥተን፣ ከንክኪ ፖለቲካ ወጥተን መሪውን ማደራጀት ይጠይቃል። ጠንካራ አቅም ያለው የሚገዳደር ውክልና ይፈልጋል።
እኛ የምንፈልገው ሰላም ለመረጋጋት መከላከያ አይደለም። እያንዳንዳችንን አመሪ ዶክተር አብይ ጠቅላይ ሚኒስትር እንዳለ፣ ደመቀው፣ ገዱ፣ ሁሉም እነሱ መሪ እንደሆኑ እያንዳንዳችን ራሳችን እንደ መሪ መውሰድ አለ።
መረዳት ጥሩ ነው። እኛ እነማንን አንተ ያንተን ቅርጽ ማወቅ አለብኝ፣ ያንተን ፍላጎት ማወቅ አለብኝ። ወንድሜ ምንድን ነው ፍላጎትህ? ይችን አገር፣ ይችን አካባቢ ወይም የአማራን አካባቢ ጥሩ ልታደርግ ጽኑ ፍላጎት ኖሮህ አቅም ውስንነት ካለብህ አቅም ውስንነትህ ሌላ ነገር።
አሁን ያለ የገባንበት ችግር የተለየ ችግር ወይም አጋጥሞ የማያውቅ አይደለም። በሌሎች ሀገሮችም የሚከሰት በእኛም ጋር ያለ ነው። ይሄ ጊዜ የሚያልፍ መሆኑን wisdom ኡ ጥበቡ አሉ፣ አባቶች አዋቂዎቻችን አሉ። ያ ጊዜ እንዴት አለፈ፣ ወደ ኋላ ወደ ራሳችን እንገናኝ፣ ከራሳችን ጋር እርቅ እንፍጠር። ስለዚህ ያንን ነገን በተሻለ እንትን ማየት ከቻል መጪው ጊዜ የተሻለ ይሆናል ብዬ አስባለሁ።